መንግስት በሚቆጣጠራቸው ሚዲያዎች የሽብር ድርጊት እንደፈጸሙ ተደርጎ ዘጋቢ ፊልም መሰራቱ የሕግ ጥሰት ነው ብለዋል። ፖሊስ ለምርመራ ከጠየቀው የ14 ቀናት ጊዜ ችሎቱ 9 ቀናት መፍቀዱን ጠበቃውን ጠቅሶ ዮሐንስ ገብረ እግዚአብሔር ዘግቧል። በኦሮሚያ ክልል ምስራቅ ባሌ ዞን ጎሎልቻ ወረዳ በማዕድን ቁፋሮ ላይ የተሰማሩ ሰዎች ላይ አፈር ተደርምሶ የሰባት ሰዎች ሕይወት አለፈ። አደጋው የተፈጠረው ከወረዳው ከተማ ጃራ 47 ኪሎ ሜትር ርቀት ላይ ወደ ዲሬ ሼክ ሁሴን በሚወስድ አቅጣጫ ቡላላ ካጃዋ ቀበሌ ባሶዲማ በሚባል ስፍራ ሕጋዊ ባልሆነ በተባለ መንገድ ወደ ወርቅ ማዕድን ቁፋሮ በተሰማሩ ሰዎች ላይ ነው ተብሏል። የጎሎልቻ ወረዳ መንግስት ኮሚኒኬሽን መምሪያ ኃላፊ አቶ ሸለመ ተጫነ ለዶይቼ ቬለ እንደተናገሩት በማዕድን ቁፋሮ ላይ ተሰማርተው ለአደጋው የተጋለጡት የአካባቢው ነዋሪዎች ቦታው ገና በፌዴራልና የክልል የማዕድን ባለሙያዎች በጥናት ላይ ሳለ ነው።
ሰኞ 11 ሰዓት ላይ ነው አደጋው የተፈጠረው። ቆፋሪ ላይ ያሉ ነው አፈሩ ዳገቱ ወድቆ የቀሩት ስድስት ሰው ነው እዛ የሞተው። አንዱ ደግሞ ተጎድቶ መንገድ ላይ ትናንትና ጠዋት ነው የሞተው። ቦታ ጥናት ላይ ነበረ። Result ኡም አልታወቅም፣ ገና process ላይ ነው። ሚኒራል ይገኛል ተብሎ በወሬ ነው፣ ወርቅ አለ ብሎ እንግዲህ ህብረተሰቡ information ም ብዙ እውቅና እንትንም የላቸው። በዚህ አጋጣሚ ነው አደጋው የተፈጠረው።
አፈሩ ተደርምሶባቸው በአካባቢው ማህበረሰብ አስከሬናቸው የወጣው በትናንትናው ዕለት ስርዓተ ቀብራቸው መፈጸሙም ተነግሯል። ቦታው ተራራማ በመሆኑ ከስር ሲቆፈር ከላይ የተናደው ድንጋይ በአካባቢው በነበሩት ላይ ጉዳት ከማድረሱም በተጨማሪ ከሞቱት ሌላ 11 ሰዎች ላይ ከባድ የአካል ጉዳት ደርሶ በጃራ ሆስፒታል ሕክምና ላይ መሆናቸውንም ስዩም ጌቱ ከአዲስ አበባ ዘግቧል። በአማራ ክልል የዋግ ህምራ ብሔረሰብ አስተዳደር ምክር ቤት ትናንት ባካሄደው ስብሰባ ሹምሽር ማድረጉን የብሔረሰብ አስተዳደሩ የብልጽግና ጽሕፈት ቤት አስታወቀ። የዋግ ህምራ ብሔረሰብ አስተዳደር ብልጽግና ጽሕፈት ቤት ኃላፊ አቶ ዳግም ባይነሳኝ ዛሬ ለዶይቼ ቬለ እንደተናገሩት የብሔረሰብ አስተዳደሩ ምክር ቤት ትናንት ባካሄደው መደበኛ ስብሰባ የብሔረሰብ አስተዳደሩን ዋናና ምክትል አስተዳዳሪዎችና አፈ ጉባኤዎችን ጨምሮ የሌሎችንም ሹመቶች አጽድቋል።
የብሔረሰብ አስተዳደሩ ተቀዳሚ ዋና አስተዳዳሪ እጩ ዶክተር ስቡ ገዛው ይባላሉ። እንደገና ደግሞ የብሔረሰብ አስተዳደሩ ምክትል አስተዳዳሪ አቶ ሹመት ጥላሁን ናቸው። በዚህ መንገድ ነው ሹመቱ የተሰጠው ማለት። ትናንት ወደ 14 የሚደርሱ አስፈጻሚዎች ወይም መምሪያ ኃላፊዎችን ነው ምክር ቤቱ የሾመው። ከዚህ ውስጥ አብዛኛው ምናልባትም 11 አካባቢ የሚሆነው አዲስ ነው። በአዲስ ነው ለማዋቀር ጥረት የተደረገው። ቀሪዎቹ አስፈጻሚዎች ጠንካራ ነባር አመራሮችን መሰረት አድርጎ ነው ለማሰማራት ጥረት የተደረገው።
ይህ ዶይቼ ቬለ DW ነው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ራሳቸውን ከዩክሬን ለገነጠሉትና ሪፐብሊኮች ነን ለሚሉት ሁለት ግዛቶች የሰጡትን እውቅና የሩሲያ ምክር ቤት ዱማ ካጸደቀና ሩሲያም ከሀገሯ ውጭ ወታደራዊ ኃይሎቿን እንድታስገባ ከፈቀደ በኋላ የሩሲያና የዩክሬን ቀውስ ተባብሶ ቀጥሏል። ውጥረቱን ለማብረድ ከዚህ ቀደም ሲሞከር የነበረው ዲፕሎማሲያዊ ጥረት አሁን ተስፋ ያለው አልመሰለም። ዩናይትድ ስቴትስን ጨምሮ አንዳንድ ሀገራት የሩሲያን እርምጃዎች ወረራ ማለት ከጀመሩ በኋላ ሁኔታዎች ተቀይረዋል። ስማቸው ያልተጠቀሰ አንድ ከፍተኛ የዩናይትድ ስቴትስ ባለስልጣን ከሩሲያ አቻቸው ጋር ሊያካሂዱት የነበረው ውይይት መሰረዙን አሶሲየትድ ፕሬስ ዘግቧል። የአውሮፓ ህብረትም የሩሲያ ምክር ቤትን ውሳኔዎች በእጅጉ ተቃውሟል። የህብረቱ ኮሚሽን ኮሚሽነር ኡርዙላ ፎንዴር ላየን ውሳኔዎቹን ዓለም አቀፍ ሕግጋትን የጣሱ ብለዋቸዋል።
የዩክሬን ግዛት ለሆኑት ለዶኔትስክና ሉሃንስክ ሩሲያ እውቅና ለመስጠት መወሰኗ ሕገ ወጥና ፍጹም ተቀባይነት የሌለው ነው። ወደ እነዚህ ግዛቶች ወታደሮቿን ለመላክ መወሰኗም እንዲሁ። ውሳኔው የዩክሬንን አንድነትና ሉዓላዊነት ይጻረራል። ሩሲያም ዓለም አቀፍ ግዴታዎቿ ካለማክበሯን በተጨማሪ የዓለም አቀፍ ሕግጋት ቁልፍ መርሆች የጣሰ ነው።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽም ሩሲያ ለሁለቱ የምስራቅ ዩክሬን ግዛቶች እውቅና መስጠቷን የግዛት ሉዓላዊነትን የሚጥስ ሲሉ አውግዘዋል። ዓለም አቀፉ ማህበረሰብ ተጨማሪ ደም ሳይፈስ የዩክሬንን ሕዝብ ለመታደግ እንዲተባበርም ጥሪ አቅርበዋል። ሩሲያ በበኩሏ ጉተሬሽን ስለ ዩክሬንና ሩሲያ ቀውስ የሰጡትን አስተያየት ደረጃቸውን የማይመጥን ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ነቅፈዋል።
በሚያሳዝን ሁኔታ የተባበሩት መንግስታትን የሚወክሉት ዋና ጸሐፊው በምዕራባውያን ተጽዕኖ ስር ወድቀው ምስራቅ ዩክሬን ውስጥ ስለሚሆነው የሰጧቸው መግለጫዎች በተባበሩት መንግስታት ድርጅት የመተዳደሪያ ደንብ መሰረት ደረጃቸውንና ስልጣናቸውን የማይመጥን ነው።
በዩክሬን ድንበር አካባቢ ከ100 ሺህ በላይ ወታደሮቿን ማስፈሯ የሚነገረው ሩሲያ ላይ ዩናይትድ ስቴትስና የአውሮፓ ህብረት ጠንከር ያሉ ማዕቀቦችን ጥለዋል። የሞስኮን እንቅስቃሴ ዩክሬንን የመውረር የመጀመሪያው እርምጃ ያሉት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሁለት ትላልቅ የሩሲያ የፋይናንስ ተቋማትን ሙሉ በሙሉ እንደሚያግዱና በሩሲያ ዕዳ ላይ አጠቃላይ ማዕቀብ እንደሚጥሉ አስታውቀዋል። ይህም ሩሲያን ከምዕራቡ ዓለም ፋይናንስ መነጠል ነው ያሉት ባይደን ፑቲን ተጨማሪ እርምጃዎችን መውሰድ ከቀጠሉ ደግሞ ተጨማሪ ማዕቀቦች ይጣልባታል ብለዋል። የአውሮፓ ህብረት ደግሞ ራሳቸውን ከዩክሬን ለገነጠሉት የዶኔትስክና ሉሃንስክ ግዛቶች እውቅና በሰጡት 351 የሩሲያ ምክር ቤት ዱማ አባላትና በሌሎች 27 የሩሲያ ባለስልጣናት እንዲሁም በመከላከያና በባንኩ ዘርፍ የተሰማሩ ተቋማት ላይ ያነጣጠረ ማዕቀብ ጥሏል። የአውሮፓ ህብረት ኮሚሽን ኮሚሽነር ኡርዙላ ፎንደርላይን ማዕቀቡ ክሬምሊን ጥቃቷን እንዳትቀጥል በተቻለ መጠን አስቸጋሪ ያደርግባታል ብለዋል። ሞስኮ የሚገኙ አምባሳደሯን የጠራችው ዩክሬን ከሩሲያ ጋር ያሏትን ግንኙነቶች ለማቋረጥ እያሰበች ነው ተብሏል። የዩክሬን ውጭ ጉዳይ ሚኒስቴር የዩክሬን ዜጎች ወደ ሩሲያ እንዳይሄዱና ሩሲያም የሚገኙ 3 ሚሊዮን ዜጎች ወደ ሀገራቸው በአስቸኳይ እንዲገቡ መክራለች። ሩሲያም አምባሳደሯን ከኪየቭ ጠርታለች። የዩክሬን ብሔራዊ ጸጥታና የመከላከያ ምክር ቤት በመላ ሀገሪቱ የአስቸኳይ ጊዜ አዋጅ እንዲደነገግ ሀሳብ አቅርበዋል። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እንሆ ዋና ዋና ርዕሶቹን በድጋሚ። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት ፖሊስ በእስር ላይ በሚገኙት በአሶሲየትድ ፕሬስ ጋዜጠኞች ላይ የጠየቀውን የ14 ቀናት የምርመራ ጊዜ ውድቅ በማድረግ 9 ቀናት ፈቀደ። በኦሮሚያ ክልል ምስራቅ ባሌ ዞን ጎሎልቻ ወረዳ በማዕድን ቁፋሮ ላይ የተሰማሩ ሰዎች ላይ አፈር ተደርምሶ የሰባት ሰዎች ሕይወት አለፈ። የሩሲያ ምክር ቤት ዱማ የሩሲያው ፕሬዝዳንት ለዩክሬን ሁለት ግዛቶች የሰጡትን እውቅና ካጸደቀና ሩሲያም ከሀገሯ ውጭ ወታደራዊ ኃይሎቿን እንድታስገባ ከፈቀደ በኋላ የሩሲያና የዩክሬን ቀውስ ተባብሶ ቀጥሏል። ዜናው በዚሁ አበቃ።
የዓለም ዜናውን አደመጥን አድማጮች። ለጥንቅሩ ሂሩትን አመሰግናለሁ።
የዜና መጽሔት።
ጠቅላይ ሚኒስትር አብይ አህመድ ትናንት ከሕዝብ ተወካዮች ምክር ቤት ቀርበው በተነሱ ጉዳዮች ላይ ማብራሪያ መስጠታቸው ይታወሳል። ከምክር ቤት አባላት ለጠቅላይ ሚኒስትሩ ከቀረቡ ጥያቄዎች በአፋር ክልል ስለቀጠለው ውጊያ፣ የህወሀት ከፍተኛ አመራሮች ከእስር መለቀቅ እንዲሁም ከህወሀት ጋር ተጀምሯል የሚባለው ድርድር፣ የሸኔ እንቅስቃሴና መሰል ተያያዥ የጸጥታ ጉዳዮች ጋር የተገናኙት ይጠቀሳሉ። ዶይቼ ቬለ ያነጋገራቸው የኢትዮጵያን ፖለቲካ በቅርበት የሚከታተሉ አንድ ተንታኝ እንደሚሉት ግን ጠቅላይ ሚኒስትሩ በእነዚህ ጉዳዮች ላይ የሰጡት ማብራሪያ ችግሩ ከሚገኝበት አንገብጋቢ ደረጃ ጋር አይመሳሰልም። ስዩም ጌቱ ከአዲስ አበባ ዝርዝር ዘገባ አለው።
ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ቀርበው ምላሽና ማብራሪያ ከሰጡባቸው ጉዳዮች በሀገሪቱ ጸጥታና ኢትዮጵያ ባለፉት 15 ወራት የቆየችበት ጦርነትና ውጣ ውረዶቹ በትልቁ ትኩረትን የሳበ ነበር። በተለይም ለወራት ስላወዛገበውና በሰሜን ኢትዮጵያ ህወሓት ከኢትዮጵያ መንግስት ጋር በመፋለም ላይ ሳለ ግጭቱን በመቀስቀስና በመምራት ተጠርጥረው ከታሰሩት የተወሰኑቱ መፈታታቸው በበቂ ሁኔታ እንዲብራራላቸው ከምክር ቤቱ አባል ለተነሳላቸው ጥያቄ ባብራሩትም የእስረኞቹ መፈታት ለአገር ትልቅ ያሉት ፋይዳ ማስገኘቱን አመልክተው ዓላማውም ዘላቂ ሰላም ለማምጣት የታራሚዎች ነባራዊ ሁኔታ ታሳቢ በማድረግና ተገኝቷል ያሉትን ድል ለማጽናት መሆኑን አብራርተዋል። ይሁንና የኢትዮጵያን ፖለቲካ በቅርበት የሚከታተሉት የጅማ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል የ intercultural communication ተመራማሪ ዶክተር ደመላሽ መንግስቱ እንደሚሉት ዛሬ ጠቅላይ ሚኒስትሩ በኢትዮጵያ እየተስተዋሉ ባሉት ግጭትና መፍትሄዎቻቸው ላይ የሰጡት ማብራሪያ በቂ ሆኖ አላገኙትም።
የተመለሱት መልሶች ሁለት አይነት አቅጣጫ ነው የሚታዩት። በላይ ላይ እይታ፣ በግልብ እይታ ስናያቸው ትርጉም ያላቸው ይመስላሉ። በቃ በቂ ምላሽ ተሰጥቷል ተብሎ ሊታሰብ በሚችል መልኩ የተመለሱ ይመስላሉ። የተጠቀሱትም ጥያቄዎች እንደዛው ናቸው። ነገር ግን ከዚህ በፊት ከሰማኋቸው የክቡር ጠቅላይ ሚኒስትራችን መልሶችና የፓርላማ ንግግሮች ይሄኛው ትንሽ በጥልቀት ወረድ ብሎብኛል። ለምሳሌ ጠላቶቻችን በቀደዱልን መንገድ መሄድ ውጤታማ አያደርገንም። በደል ይቅርታን ከምንጠይቅ ተበድለን ይቅርታ ማድረግ ይገባናል እና ተፈጥሮን ማስተዋል ይገባናል የሚባሉ አንኳር አንኳር መስሎ የሰጡት ነው። ለዚያውም ለሕዝብ ተወካዮች ምክር ቤት ሊያቀርበው የሚችል ምላሽ ሊሆን አይገባም። ስለፈታን በተፈለገው መንገድ ይፈታል ወይ? ጦርነቱ ላይም እንደዚያው ቁርጠኛ አቅጣጫ ማስያዝ አለመቻል ከዲፕሎማሲ ጋር ማገናኘትና ከዓለም አቀፉ ማህበረሰብ ሁኔታ ጋር ማያያዙ አልረካውበትም። የእርስ በርስ ጦርነት እንግዲህ አሸናፊና ተሸናፊ የማይኖረው ከሆነ እስከ ዘላቂው መፈታት ነው ያለበት እና ህወሓት የሚያነሳቸውን ጥያቄዎች አንስተን ሕዝብ ተወካዮች ምክር ቤት ጠለቅ ያለ ማብራሪያ ተሰጥቶበት የሚፈታበትን መንገድ ነው መፈታት ካለበት መካሄድ ያለበት እንጂ አሁን እሳቸው ችግሩን አስቀምጠውት በጎን ነው ያለፉት። እችን ነገር እንድታሰምርልኝ እፈልጋለሁ። ምናልባት አማራም ክልል፣ ትግራይም ክልል፣ አፋርም ክልል እየተጎዱ ያሉት ወገኖቻችን በቀላሉ ሊታይ የሚገባ ነገር አይደለም።
ጠቅላይ ሚኒስትሩ ከህወሓት ጋር መንግስታቸው የሚያደርግ ድርድር ካለም ተጠይቀው በፍጹም ያሉት ሲሆን ነገር ግን የመፍትሄ አቅጣጫው ወደ ሰላማዊ መንገድ መምጣቱ መሆኑን አመልክተዋል። በኦሮሚያ በመንቀሳቀስ ላይ የሚገኘው ሸኔ ያሉት ታጣቂ ጋርም በተገናኘ ቡድኑ የሽምቅ ውጊያን እንደ ስልት መጠቀሙ ለጸጥታ ኃይላቸው ፈታኝ መሆኑን ነው የጠቆሙት። እንደ ዶክተር ደመላሽ ማብራሪያ በእነዚህ ጉዳዮች ላይ ግልጽ የችግሩ ምንጭና መፍትሄው ለምክር ቤቱ አባላት በቀጥታ መቀመጥ ነበረበትም።
የሚገርም አንድ ነገር ልንገርህ፣ ከንግግራቸው የተረዳሁት እስከዛሬ ድረስ ሲባል የነበረ ዛሬ እሳቸው ምንም ሳይሉ የቀሩት ህወሓትን TPLF እያሉ ሲጠሩ አንድም ጊዜ አሸባሪ ብለው አልጠሩት። ተወካዮች ምክር ቤት ነው ይህንን ስያሜ የሰጠው። ነገር ግን ምንም ይሁን ምን ይሄ ነገር ወደ ሰላም የሚያመጣ ከሆነ ግን አንድ ከእሳቸው ጋር የምስማማው ነገር መደራደር እንዳለብን፣ መወያየት እንዳለብን፣ ወደ ሰላም መምጣት እንዳለብን ይሰማኛል። ይሄ ግን የኢትዮጵያን ሕዝብ መስዋዕት አድርጎ በማስከፈል ሊሆን እንደማይገባ ደግሞ በጽኑ አምናለሁ። ምናልባት ጥልቅ ነገር ተጨማሪ ይሰጡናል ብዬ ተስፋ አደርጋለሁ። በተመሳሳይ መልኩ በኦሮሚያም እንደዚሁ እሳቸውም ያልካዱት ያመኑበት ጉዳይ አለ። በኦሮሚያ የተለያዩ ክልሎች በዋናነት በወለጋና ጉጂ ዞኖች ላይ ከፍተኛ እንቅስቃሴ እያደረገ ያለ ሸኔ ብለው የጠሩት የኦነግ ክንፍ አለ። ከፍተኛ ትኩረት ሊሰጠው እንደሚገባ በጽኑ አምናለሁ። ነገር ግን even ጋዜጠኞች cover እንዳያደርጉት ሁሉ እየተደረገ እንደሆነ ነው የሚሰማው። ይሄ ለእኔ ትክክል ነው ብዬ በፍጹም አላምንም። ችግር እየተፈጠረ፣ ህዝብ እየተጎዳ፣ ህዝብ እየተጉላላ፣ መውጫ መግቢያ እያጣ፣ አቅጣጫ የሚያስይዝ ወደ ተግባር የሚቀየር መመሪያ አለመስጠት፣ ለተወካዮች ምክር ቤት የሚገባቸውን መልስ አለመስጠት ለእኔ ትክክል ነው ብዬ አላምንም። አሁንም
የኢንተርካልቸራል ትምህርት ተመራማሪው ዶክተር ደመላሽ መንግስቱ ከጠቅላይ ሚኒስትሩ ጋር የሚጋሩት ይሄኛው ሀሳብ መሆኑንም አንስተውልናል።
ማናችንም ልንውጣው የሚገባል ተቀናቃኝ የሚሆን ደጋፊ የምንባል አካላቶች ህዝቡ ጋር መወያየት ነው። ይህንን ካላደረገ የተፈለገው ሰላም አይመጣም። ህዝባችን ሰላም ከሌለው ተቋማት ይዘጋሉ፣ ንግድ አይኖርም፣ ትምህርት ቤቶች አይኖሩም። ቆም ብለን ማሰብና ወደ ተስተካከለው አቅጣጫ ልናመጣቸው ይገባል። ይህ የሚሆነው ይህንን ከሚያደርገው አካልና በዋናነት ደግሞ ከህዝቡ ጋር ትክክለኛ የሆነ ውይይትና ድርድር በማድረግ ነው ብዬ አምናለሁ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በኢትዮጵያ ውስጥ ብቻ የሚንቀሳቀሰውና ላለፉት 40 ዓመታት ልዩ ልዩ የልማት ስራዎችን በማከናወን ላይ የሚገኘው Menschen für Menschen ማለትም ሰዎች ለሰዎች በመባል የሚታወቀው ድርጅት በዚህ ዓመት ለሚያከናውናቸው ስራዎቹ 900 ሚሊዮን ብር በጀት መመደቡን ተናገረ። የኢትዮጵያን ወዳጅ ተብለው በሚጠሩት ዶክተር ካርል ሃይንዝ በም የተመሰረተው ይሄ ግብረ ሰናይ ድርጅት በነፍስ አድን አስቸኳይ የምግብ እርዳታ፣ በትምህርት፣ በጤና፣ በንጹህ የመጠጥ ውሃ፣ በግብርናና በተፈጥሮ ሀብት ጥበቃ 6 ሚሊዮን ኢትዮጵያውያንን ያለምንም ልዩነት ማገልገሉንና ለዚህም እስከ 7 ቢሊዮን ብር ወጪ ማድረጉን የድርጅቱ አገር አቀፍ ተጠሪ አቶ ይልማ ታዬ ተናግረዋል። በሰሜን ኢትዮጵያ ጦርነት የወደሙ መሰረተ ልማቶችን መልሶ ለመገንባትም እየተንቀሳቀሰ መሆኑን ገልጸዋል። ሰለሞን ሙጬ ከአዲስ አበባ ዘገባ አለው።
እንደ አውሮፓውያን የዘመን አቆጣጠር ከ40 ዓመታት በፊት በ1981 ዓ.ም የኢትዮጵያ ወዳጅ ተብለው በሚጠሩት ዶክተር ካርል ሄንዝ በም የተመሰረተው የሰዎች ለሰዎች ድርጅት ባለፉት 40 ዓመታት በነፍስ አድን አስቸኳይ የምግብ እርዳታ፣ በግብርናና በተፈጥሮ ሀብት ጥበቃ፣ በንጹህ የመጠጥ ውሃ አቅርቦት፣ በወጣቶች የስራ ዕድል ፈጠራ፣ ለትምህርትና ለጤና አገልግሎቶች 7 ቢሊዮን ብር ወጪ በማድረግ 6 ሚሊዮን ዜጎችን መደገፉን የድርጅቱ አገር አቀፍ ተጠሪ አቶ ይልማ ታዬ ዛሬ ተናግረዋል።
በኢትዮጵያ ብቻ የሚሰራው ይህ ዓለም አቀፍ ግብረሰናይ ድርጅት በዚህ ዓመት ለሚያከናውናቸው ስራዎቹም 900 ሚሊዮን ብር መመደቡን አስታውቋል።
ስንጀምር በድርቅ ጀመርን። ከዛ በኋላ rehabilitation ውስጥ ገባን። ከ rehabilitation በኋላ እንደገና integrated rural development ብለን በ1990ዎቹ የጀመርነው ሁለገብ livelihood ላይ ያተኮረ ስራዎችን አጠናክረን በመስራት ዛሬ ላይ ከ461 በላይ ትምህርት ቤቶችን በመላ ኢትዮጵያ ገንብተናል። በእነዚህ ትምህርት ቤቶች ውስጥ ከ500 ሺህ በላይ ህጻናቶች፣ ወጣቶች በየቀኑ access ያደርጋሉ። እኛ በሰራናቸው ትምህርት ቤት ስድስት ኮሌጆች ገንብተናል። ወላጅ አልባ የሆኑ ህጻናቱን ከተለያዩ ቦታዎች ላይ በማሰባሰብ መቱ በሚገኘው የህፃናት ማሳደጊያ 160 ልጆችን እናሳድጋለን።
በሰሜን ኢትዮጵያ ጦርነት ለችግር ያጋለጣቸውን ሰዎች መልሶ ለማቋቋም ስራ ጀምረናልም ብለዋል ኃላፊው።
በዘንድሮ ዓመት ዘጠኝ መደበኛ ትምህርት ቤቶችን በጀት መድበን በአዲስ መልክ እንገነባለን። ባለፈው ዓመት በተለያየ ምክንያት ተቋርጠው የነበሩ 18 ትምህርት ቤቶች እንደገና ተመልሰን እነዛን ትምህርት ቤቶች ለፍጻሜ ለማድረስ ዝግጅታችንን ጨርሰናል። ከ2 ሚሊዮን ዩሮ በላይ በጀት ይዘናል። በሰሜኑ ክፍል ያለውን የመልሶ ማቋቋም ስራ የራሳችንን አስተዋጽኦ ለማድረግ ማለት ነው። በቅርቡ በአፋርና በአማራ ክልል ተፈናቅለው ለነበሩ ሰዎች ከ50 ሺህ በላይ ሰዎችን 85 ሚሊዮን ብር በቅድሚያ ነው ሄደን እነዚህን ሰዎች ህይወት ማትረፍ አለብን ብለን የነፍስ ማዳን ስራ እየሰራ ነው።
በሰሜንና ምዕራብ ኢትዮጵያ የጸጥታ ስጋት ድርጅቱ ላይ የፈጠረው አደጋ ስለመኖር አለመኖሩም አቶ ይልማ ታዬ ተጠይቀው ነበር።
የደረሰብን ጉዳት as such የለም። ነገር ግን እንቅስቃሴያችን ተገድቧል። ከተለያየ ቦታ የሚሄዱ ባለሙያዎች ስለሆኑ እንደ ማንኛውም ሰው ስጋት ስላላቸው ያንን ስጋት ለማስወገድና risk ኡን ሙሉ ለሙሉ ላለመውሰድ ሰራተኞቻችንን ስራ እንዲያቆሙ አድርገናል። የተወሰኑ አካባቢዎች ላይ ለተወሰነ ጊዜ ልክ ሲረጋጋ at full swing እንቀጥላለን። ይህም በምናደርግበት ሰዓት 100% ቢሮአችንን ዘግተን አይደለም የወጣነው።
በሰዎች ለሰዎች ድርጅት የጀርመን ስራ አመራር ቦርድ ተጠሪ ሰባስቲያን ብራንዲስ በጎ አድራጊ ድርጅቱ ለ40 ዓመታት ስራውን ሲያከናውን የገንዘብ ምንጩ ማን ነው ተብለው ተጠይቀው ምላሽ ሰጥተውበታል።
The fundraising money comes primarily from the German population.
የገንዘብ ድጋፉ በዋናነት የሚገኘው ከጀርመን ሕዝብ ነው። አረጋውያን፣ ወጣቶች፣ ከ20 ዓመት ጀምሮ ያሉ ሰዎች እንደ አቅማቸው ይደግፋሉ። በተጨማሪም የጀርመን መንግስትና የአውሮፓ ህብረት አጋሮቻችን ናቸው። በዚህ ጊዜም ለደን ልማት፣ ለትምህርት፣ የቴክኒክና ሙያ ተቋማትን ለመገንባትም ገንዘብ ይለግሱናል።
Building TVETs.
በድርቅ ምክንያት የተጎዱ ዜጎችን ለማገዝ የተቋቋመው የሰዎች ለሰዎች ድርጅት ዛሬ በምስራቁ ኢትዮጵያ በተከሰተው ድርቅ ድጋፉን ለማድረግ መነሳቱን ጠቅሷል። ድርጅቱ በተለይ በምዕራብ ሸዋ አርሶ አደሮችን በቡና ልማት በማሳተፍ ወደ ጀርመን አገር ቡናን እንዲልኩ በማድረግ ተጠቃሚ እያደረጋቸው መሆኑንም ገልጿል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ ተከታዩ ደግሞ ወደ ዓለም አቀፍ ጉዳይ ነው የሚያሻግረን። የሩሲያ ወረራ ያሰጋኛል ያለችው ዩክሬን ለ30 ቀናት የሚዘልቅ የአስቸኳይ ጊዜ አዋጅ ለመደንገግ መዘጋጀቷ ተሰምቷል። እንግዲህ ድንጋጌው ዩክሬናውያን በቤት ተወስነው እንዲቆዩ ወይም ጦርነቱን በመፍራት የሰዓት እላፊ ሊያስከትል እንደሚችል ነው የተገመተው። ሩሲያ ከዩክሬን ለመገንጠል የሚንቀሳቀሱ ሁለት ግዛቶች እውቅና መስጠቷ በሁለቱ ሀገራት መካከል የተጀመረው ሰጣ ገባ ይበልጥ ተካሯል፣ ይበልጥ እንዲካረር አድርጎታል እየተባለ ነው። ሩሲያ ከዩክሬን ለመገንጠል የሚንቀሳቀሱ አማጽያንን መደገፏ ደግሞ በአውሮፓ ህብረትም በዩናይትድ ስቴትስም ከፍተኛ ተቃውሞ ገጥሞት ማዕቀብ እየተጣለ ነው። የዩክሬን ሩሲያን ፍጥጫ በተመለከተ ከበርሊን ይልማ ኃይለ ሚካኤል ባልደረባችን ዘጋቢያችንን በቀጥታ መስመር ጋብዣዋለሁ። ይልማ፣ ታደምጠኛለህ?
ጤና ይስጥልኝ።
እንደምናመሸ። እንግዲህ የብዙዎች ስጋት ምናልባት በዩክሬንና ሩሲያ መካከል ውጊያ ሊጀመር ይችላል የሚል ነው። ጦርነቱ በሁለቱ ብቻ ሊወሰን አለመቻሉም ሌላው ስጋት ነው። ምን ትላለህ በዚህ ላይ?
መቼም የሩሲያ አካሄድ ወዴት ነው የሚለውን ነገር ብዙዎቹ መላ ይመታሉ እንጂ በቀጥታ ይሄ ነው ለማለት አይቻልም። ግን የሩሲያው ፕሬዚዳንት ቭላዲሚር ፑቲን እንዳሉት የሩሲያን ጥቅም፣ የሩሲያን ሕዝብ ሁኔታ፣ ደህንነታችንን እናስጠብቃለን ነው ያሉት። ነገር ግን ዩክሬንን አስመልክቶ በመጀመሪያ መልስ የሰጡት የአሜሪካኑ ፕሬዚዳንት ናቸው። ይህ አይደረግም፣ ይህንንም አናደርግም ያሉትና ወታደርም አንልክም ብሎ የተናገሩት የአሜሪካኑ ፕሬዚዳንት ሚስተር ጆ ባይደን ናቸው። እሳቸውን ተከትለው የፈረንሳዩ ፕሬዚዳንት ተመሳሳይ ቃል ነው ያሰሙት። የጀርመኖች ደግሞ አቋም የሚታወቅ ነው። እነሱም እንኳን ወታደር መላክ ቀርቶ የጦር መሳሪያ አንልክም ብለው የላኩትና ለማቅረብ እንችላለን ያሉት 5,000 የጦር ባርኔጣ ነው። ነገር ግን የሚገርመው ነገር በአውሮፓ ደረጃ ትልቁን የጦር ኃይል የያዘው በአንደኛ ደረጃ ሩሲያ ናት። በሁለተኛ ደረጃ ደግሞ ራሷ ዩክሬን ናት እና ይህ ጦርነት እነዚህን ሁለቱን ሀገሮች ወደ ግጭት ወስዶ ወደ ጦር ሜዳ የሚጋብዛቸው ከሆነ ዩክሬን ራሻ እንደማትቋቋም ነው። ዩክሬን ግን የኔቶ የሰሜን አትላንቲክ የጦር አባል ሀገር ስላልሆነች በዚህ ምክንያት የአውሮፓ መንግስታት ሆኑ ሌሎች ኃያላን መንግስታት፣ ቻይና እንዳውም ተታረቁ ነው የምትለው፣ ጦርነት ውስጥ ዘለው አይገቡም። ስለዚህ የጦርነት ጥያቄ የሚነሳ አይመስልም።
እንግዲህ አንዳንዶች እንደሚገምቱት ወደ ቀድሞ የቀዝቃዛ ጦርነት አይነት ድባብ ሊገባ ይችላል ነው የሚባለውና የአንተ እንደምትለው ምናልባት ፍጥጫው ጦርነት ወይም የሚፈራውን ሶስተኛ ዓለም ጦርነት አይጋብዝም ነው። በአጭሩ ሀሳብህን ንገረኝና እስቲ ሌላ ነጥብ ላንሳ።
ምናልባት ሊሆን የሚችሉ ነገሮች እንደሰማነውም እና በየጊዜው እንደምናውቀው የኢኮኖሚ ማዕቀብ የሚባለው ነው እንጂ የሚጣለው ወደ ጦርነት ሁለቱን የሚጋብዝ ሁኔታ ያለ አይደለም። ነገር ግን ራሻ ቅድም እንዳነሳሁት ባላት የጦር ኃይል ጥንካሬና ብርታት፣ በዛ ላይ ደግሞ ወደ 50% እንደዚህ ነው የሚባለው የዩክሬን ተወላጆች ከራሻ መንግስት ጋራ በዘምም በዝምድናም በደምም በቋንቋም በሃይማኖት የሚገናኙ ስለሆነ ይህንኑ ድጋፍ ይዛ ልትገፋበት ትችላለች የሚለው ነገር ነው። ነገር ግን የቀዝቃዛው ጦርነት አውሮፓ ውስጥ ከተነሳ ይሄ ብዙ ጊዜ እንደሚደረገው በፕሮፓጋንዳ ደረጃና ምናልባት በኢኮኖሚ ማዕቀብ ነው እንጂ ከዛ አልፎ የሚሄድ አይደለም።
እንግዲህ ያው ማዕቀቡን አንተም አንስተዋል። በአውሮፓ ህብረትም ሆነ በዩናይትድ ስቴትስ እና ሌሎች ምዕራባውያን ሀገራት ማዕቀብ እየተጣለ ነው ሩሲያ ላይ። እንደው ይሄ የሚጣለው ማዕቀብ ውጥረቱን ምን ያህል ያረግባል ብሎ መገመት ይቻላል ወይስ አያባብሰውም ወይ?
ማባባስ እንኳን ሳይሆን ማዕቀብ መጣሉና ያንን ማዕቀብ ደግሞ በስራ ላይ እናውላለን ማለቱ አንዱን ወገን ብቻ ሳይሆን የሚጎዳው፣ ማለት ምዕራቦቹን ጠቅሞ የምዕራቡን ዓለም ሩሲያኖችን የሚጎዳ ሳይሆን ምዕራቦችንም ዓለም ጭምር የሚጎዳ ነገር ነው እና እንደምናውቀው ብዙ ሀገሮች፣ የአውሮፓ ሀገሮች የነዳጅ ዘይትና ጋዝ፣ የከሰል ድንጋይም በብዛት የሚያገኙት ጀርመን እስከ 55% የሚሆነውን የምታገኘው ከሩሲያ ነው። የተቀሩትን 30% ከኖርዌይ ነው። 12% ከጎረቤት ሀገር ከኒዘርላንድ፣ ከሆላንድ ነው። አዲስ አይነት ደግሞ የመብራት ኃይል ማመንጫዎችን በስራ ላይ እናውላለን የሚሉትን በአንድ ጊዜ መተካት አይችሉም። ያላቸው ደግሞ ጎተራ ውስጥ የተከማቸው ይሄን ያህል ብዙ ዘመን ሊቆይ የሚችል አይደለም። ያ እስከሚስተካከል ድረስ አውሮፓኖችን የሚጎዳ አካሄድ ነው። በሌላ በኩል ራሻኖች እንደሰማነውና እንደምናውቀው ጠበብቶችም እንደሚሉት ገንዘብ አላት፣ ኃይል አላት፣ ጊዜ አላት፣ ሰፊ መሬት አላት እና የሚጣልበትን ማዕቀብ ልትቋቋም ትችላለች የሚል ነው። ወጣ ወረደ ግን ማዕቀቡ አንዱን የሚጎዳ ሳይሆን ሁለቱንም ወገን የሚጎዳ ነው። ይህንን እንግዲህ ብልሃተኛ ሆነው ብዙዎቹ የሚያነሱት ይህንን ነው። ወደ ዲፕሎማቲክ የችግሮችን መፍታት ውይይቱ ወደዛ ከሄዱ መልክ ሊያስይዙት ይችላሉ። የ50 ዓመትን የአውሮፓን ሳቃት በቀዝቃዛውም ጦርነት ዘመን የበርሊንም አጥርና ግንብ በነበረበት ጊዜ ከቃላት ጨዋታና ከቃላት ፉክክርና ውድድር በኋላ ምንም ነገር ሊያደርጉ የማይችሉበት ሁኔታ ውስጥ ነው ያሉት። በመጨረሻው የሚያሸንፈው ወይ ህዝብ ተቃውሞ ሲነሳ ነው ወይንም ደግሞ አዲስ አይነት አመራር ሲመጣ ነው። ያን ግን በአሁኑ ሰዓት በቅርቡ የምናየው አይመስለኝም።
እና አሁን አንተ እያረጋጋህን ነው። ምንም የሚያሰጋ ነገር የለም ከቃላትና ከአንዱ አንዱ ላይ ከሚሰነዝረው ኃይለ ቃል ያለፈ ነገር አይኖርም እያልክ ነው ይልማ፣ እያረጋጋህን ነው ብለን።
ከፀሐይ በታች አንደኛ አዲስ ነገር የለም። ሁለተኛ የትናንሽ